ምንም ከብዳን አይደለም፣ ግን የአባቷን ወገን ፈለገች።
በቃ ንሱ ነው። ከአባቴ ስም ምንም ሰው የለኝም፣ ንሱ ብቻ ነው ካለ ማለት አባቴ ማለት ነው።
የት ነው ያለሽው ይለኛል እና አልቻልኩም በቃ። እና ምን ነው ያቺ ቀን ወይ ባየኋቸው በደንብ ወይ ደግሞ ባላየኋቸውና አላየሁም ማለት በቻልኩኝ ኖሮ። እና በህይወት ዘመን የምትጸጽተኝ ይህች ናት።
የሀገር ሽማግሌ የሞጆ ሕዝብ ከጥንት መሰረት የነበሩት የሚያውቋት ይናገራሉ። ይህንን
ለምን ከባድ ነው ምልሽ፣ ማማ ቤት በልቻለሁ፣ ጠጥቻለሁ፣ እናቴ ናቸው።
30 ዓመቷ ነበረች እንስራ ይላሉ። እኔ እዛ ቤት ባለው ጊዜ አንድ እንስራ አለች ውሃ የምትቀመጥበት።
እና አሁን ይሄ ቦታ ከተሸጠ ነገ ጠዋት ምን ይል ይሆን?
የሙሉጌታ ሚስት ሆላንዳዊ ነች። እዚህ መታለች። ካርሜን ትባላለች። የልጄን ልጅ አይቼ እንኳን አይን አይን ላይን ታይቼ ብሞት አይቆጨኝም ነው በቃ።
እና ሙሉጌታ ካለ በህይወት አለው እንዲላት።
የልጄን አይን ማየው ይሄኛው በጦሩ ሜዳ እንደዚህ ሆኖ እያለች በእንባ ነው አብዛኛውን ጊዜዋን ያሳለፈችው።
እንኳን ደህና መጣችሁ።
እንኳን ደህና።
ሰላም ነው ሁሉ አማን?
እግዚአብሔር ይመስገን።
ከጀርመን፣ ከሞጆ፣ ከኤርትራ ስብስብ ሆኗል። በጣም ይገርማል። እስቲ አስቀድመን ራስሽን አስተዋውቂልንና ከአንቺ ልጀምር። የኢትዮ ኢንፎ ተመልካች ነሽ። አሁን ደግሞ አንድ ጉዳይ ልታጫውችን ከቤተሰብሽ ጋር መተሻል። ምንድን ነው የሚለውን ትነግሪናለሽ። ራስሽን አስተዋውቂልን።
እሺ፣ እኔ ኤላ ብርሃን እባላለሁ። ያው ሁለተኛ ስሜ ደግሞ አዲስ አበባ በጣም የምታወቀው በይርጋለም ነው።
አዲስ አበባ ነው የኖርሽው?
አዲስ አበባ ጊዮን ሆቴል ሰራ ነበር።
አዲስ አበባ ነበርሽ?
አዎ፣ አዲስ አበባ ነበርኩ። የፒያሳ ልጅ፣ የአራዳ ሰፈር።
የፒያሳው ነኝ እያልሽ ነው።
የትም ተወለድ አራዳ አደግ ነበረ የሚባለው።
የት ነበር የተወለድሽው?
እኔ የተወለድኩት ኤርትራ ነው። ግን በቃ በልጅነት almost 17 ዓመት ይሆነኛል አዲስ አበባ ስመጣ ማለት ነው። ህይወት ያየኋት አዲስ አበባ
አዲስ አበባ ላይ ነው እንግዲህ።
እና ብዙ ህይወት ያሳለፍኩት እዚህ ነበረ። በቃ ያ ነው ፍቅሩም ያለኝ ለዚህ ነው።
ስለዚህ የአዲስ አበባ መጠሪያሽ?
በጣም ወዳቸው ጓደኞች ያሉኝ ይገርምሻል። እንዲያውም እነሱ የዚህን ታሪክ ሲሰሙ በጣም ነው እንትን ያደረጉት። ለምን ስለሚያውቁን ማለት ነው። እስካሁን ድረስ ቤተሰቦቼ ናቸው። አሁን ከእናንተ ጋር ሞልቼ እንዲያውም ናዝሬት ነው የሚሄደው አዳሬ።
አይ ይሁን። የአዲስ አበባ መጠሪያሽ ማን ነው? ወይ ብዙ ሰው የሚያውቅሽ?
ይርጋለም።
ይርጋለም። አሁን ባለሽበት ግን ኤላ።
ኤላ ብርሃነ።
ኤላ ብርሃነ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ምን ጉዳይ ይዛችሁ መጣችሁ? ምንድን ነው የኢትዮ ኢንፎ ተመልካቾች እንዲሰሙ እንዲያግዟችሁ የፈለጋችሁት ምንድን ነው?
የመጣሁበት ምክንያት በቃ ማለት እናት ነበሩኝ። እናት ነው የምለው፣ እናቴ ናቸው። የእህቴ ልጅ አያቷ ማለት ነው። ለእህቴ አማች ግን ከሁሉም በፊት እኔ ነበር ያወቅኳቸው እና እኔ ነኝ ፈልጌ አግኝቻቸው። ከዛ በኋላ እናትና ልጅ ነበር። አሁን በህይወት የሉም። እና እሷ ደግሞ ያኔ መምጣት አልቻለችም ይሉኝ ነበር ለእኔ። እሱ ነው አሁን የሚጸጽተኝ። እባክሽን አይኔን ሊያት ከአሁን በፊት እዚህ ነበረች እሷ።
እስቲ ግልጽ አርጊልን። ቀድመሽ አንቺ ልታገኛቸው እንዴት ቻልሽ? ከእህትሽ ጋር እንግዲህ የእህትሽ
ባል ስለሺ ደሳለኝ ኤርትራ ነበረ። ሻለቃ ስለሺ ደሳለኝ ይባላል። እና ከእህቴ ጋር ተጋቡ። እኔ ለእረፍት ሄዳለሁ በአመት በአመት እና ሲሄድ በቃ እህቴ አግብተው አገኘኋት። ከዛ እሱ ምናለኝ፣ እናቴ እንደዚህ ቦታ አለች ተዋወቂያት፣ እኔ ማግባቴንም ንገሪልኝ ብሎኝ በሰጠኝ አድራሻ መሰረት ሄድኩኝ ማለት ነው። ሞጆ ሲሄድ እውነት ለእኔ እናቴ ነበሩ። እንኳን እኔ ጓደኞቼ በሙሉ ያውቋቸዋል። እና እማማ ጋር እግዚአብሔር በሚያውቀው ነው የምነግርሽ፣ በቃ እናትና ልጅ ነበር። እና
ማን ይባላሉ?
ወይዘሮ ዘርጌ ደስታ ይባላሉ። ሞጆ የበቀለ ሞላ ጎን ላይ ያለው የአቶ በቀለ ሞላ ጓደኛም ነበሩ። እና ሼል ባንክ አለ እዛ አጠገብ ነው ቤታቸው፣ መሀል መንገድ ነው። በጣም የታወቁ ናቸው።
እና በቃ
መልእክቱን ይዘሽ ስትሄጂ?
መልእክት ይዤ ሲሄድ በጣም ደስ አላቸው። እህቴ እርጉዝ ነበረች። ስነግራቸው የገንፎ እህል ሞጆ ነው የተዘጋጀው። ቂቤው ከዚህ እንዴ ማማ እንዴት በፍጹም አሉ። በቃ የልጄ የመጀመሪያ አበባዬማ እኔ ነኝ ብለው ከዚህ ነው በአውሮፕላን ተሳፍሮ ወደ ኤርትራ የገንፎ እህል ቂቤ የሄደው ከዚህ ነው። እና በጣም ደስ ይል ነበረ። እና እሳቸውም እናት ናቸው። በአመት በዓል ሁሉ በሚያውቀው ነው የምነግርሽ። ይኸው እሷ አለች። አመት በዓል ሆኖ ከስራ አስፈቅጄ እሳቸው ጋር ሳልሄድ አልፌ አላውቅም። እሳቸው ምነው ልጄ ልጄን አገኘሁ ብዬስ ምነው ነው የሚሉኝ። እና በአጋጣሚ ሆኖ እኔ ሄድኩኝ ሌላ ቦታ፣ እህቴም እዚህ ነበረች፣ ትቻት ነበር የሄድኩት። ከዛ በኋላ እህቴም እንደሄደች አጋጣሚ እንትን አልሆነም ማለት ነው። እሷ እዛ ቀረች።
መጥተው በአይን ለመተያየት በቅተዋል።
አንድ ላይ ነበር።
መልእክቱን ካደረስሽ በኋላ?
አዎ፣ እሷ ተወልዳ ከዛ የኤርትራ ኢህአዴግ እንደገባ ወታደሮች ወደ ሱዳን ሄዱ። አቶ ደሳ ስለሺም፣ ሻለቃ ስለሺ፣ እኔ ስለሺ ስለምለው እንደ ታናሽ ወንድሜ ማለት ነው። ሻለቃ ስለሺም ሱዳን ሄደ። ከሱዳን ወደዚህ መጣ። ከዛ ለእኔ ለመኑኝ ማለት ነው። ልጄንና ባለቤቴ እንድትመጣ አሉ። እናቴ መጥታ ነበር። በጉሮሮዋ ይዘዋት አደራ ልጄን ልያት አሉ። ከዛ እናቴ እንደሄደች እህቴና ልጇ ተያይዘው መጡ እና ሞጆ ነበሩ። ሞጆ በቃ ለተወሰነ ጊዜ እዛ ነበሩ። አንድ ላይ ትዳር አድርገው እሷን ሙሉ የሞጆ ሕዝብ ያውቃታል ነው የምለው እኔ። ለምን ሞጆ ነበረች ህፃን ሁና ማለት ነው። ያኔ ልክ ነፃነት ሲሆን የ2 ዓመት ልጅ ነበረች። ክፍ የ2 ዓመት ይሆናታል። እና ደክ ደክ እያለች በቃ አባቷ የማይወስዳት ቦታ የለም። እና ከዛ በኋላ እንደሄደች ማለት ነው ኤርትራ አጋጣሚ በቃ መገናኘት አልነበረም። በእኔ በኩል ነበረ የሚገናኙት።
ከሄዱ በኋላ ተዘጋ መንገድ ወይም ይሄ?
አዎ፣ ቴሌፎን አልነበረም። አቆርጣት ቴሌፎን አልነበረም። የተወሰነ ጊዜ ከዛ እሷም ልጅ ስለሆነች ያንን ነገር የምታውቀው ነገር የላትም። ቤተሰብም ስለሆነት ይፈራል። እውነቱን ነው አሁን የምነግርሽ። ለምን ከሄደች ይወስዱብናል የሚለውን ነገር እና ከዛ በኋላ ደግሞ እንዳትመጣ ደግሞ መንገድ ተዘጋ፣ መምጣት አይቻልም። ያው ኢትዮ ኤርትራ እንትን እንደሆነ ማለት ነው። እና ከዛ እኔ በመሀል መጥቼ ነበረ 2013 ለመኑኝ። በቃ ማማ።
አንቺ ኑሮሽ አዲስ አበባ ነበር እንግዲህ ገነት ሆቴል እሰራ ነበር ብለሽ ጊዮን ሆቴል ማለቴ።
ጊዮን ሆቴል።
ከዛ በኋላ ወደ ሌላ ሀገር ሄድሽ?
ወደ አረብ ሀገር ሄድኩኝ። ከዛ ወደ ጀርመን፣ አሁን ጀርመን ነው ያለሁት። ከአረብ ሀገር ተመልሼ መጥቼ ነበር። አዲስ አበባ ነበርኩኝ፣ ግን ስራ የለኝም። ያው ከዛ በኋላ እንደገና ተመልሼ ሄድኩኝ ማለት ነው። እና አሁን ጀርመን ነው ያለሁት። እና እሳቸው በቃ ሁል ጊዜ እባክሽን ለአባቴ ይሉኛል መልእክት ሲልኩኝ፣ ለአቶ ተክለ ንገሪልኝ ለአባትሽ፣ እርስዎ ሁለት ልጆች አሉት፣ እኔ ግን ልጅ የለኝም እና እባኮትን ልጄን ይላኩልኝ። በምን ግን ትላክ ይች ልጅ? በዛን ጊዜ ከባድ ነበረ። እና አሁን ኢትዮ ኤርትራ ሰላም ሲሆን ምናምን ይች ልጅ ራሷ የምታውቀው ነገር አልነበራትም። እኔ በቃ ሰላምታ ነግራቸው ነበረ። እና በመሀል ደግሞ ቴሌፎን የላቸውም እሳቸው። እንደመጣው ደግሞ ቴሌፎን አልሰጡኝም ልጆች የነበሩ። እኔ እንዳልኩሽ ደግሞ መጥቼ ተረባብሼ ወጣሁኝ።
መተሽ አግኝተሻቸው ነበር አንቺ?
አግኝቻቸዋለሁ። 2013 በፈረንጅ 2013 መጥቻለሁ፣ አግኝቻቸዋለሁ። ፎቶ የዊንታ የልጃቸው ልጅና የወለደቻትን ልጅ ህፃን ልጅ ፎቶ አንስቼ ሰጥቻቸዋለሁ። በቃ መሬት እየሳሙ የደስታ ልጅ ዘር አይጠፋም እያሉ በጣም ተደስተው በቃ እንባ እየተናነቃቸው መሸብኝ። እኔ ደግሞ ጨለመብኝ። ናዝሬት ነበርኩና ምንም መቆየት አልቻልኩም። በቃ እና በህይወቴ በቃ የሚጸጽተኝ የሚቆጨኝ ቀን ያን ቀን ነው። ምነው በቀን በሆነልኝ ኖሮ፣ ቁጭ ብዬ አጫውቻቸው በሆነ ኖሮ፣ ምነው ማደር በቻልኩ ኖሮ። ልጄን ይዤው መጥቼ ነበር፣ አዲስ አበባ ነበረ። በቃ በየደቂቃው ነው የሚደውልልኝ፣ የት ደረስሽ፣ ምን አደረግሽ እያለ እና እኔ ተረበሽኩኝ። እና በቃ ለማማ ፎቶ ሰጥቻቸው አይኔን አይቻቸው በቃ እንደምመለስ ነበረ እኔ።
የልጅ ልጃቸውን ፎቶ ማለት ነው።
አዎ፣ የእሷ ትልቅ ልጅ ሁና ምናምን በቃ ሲያዩዋት በቃ በእንባ እያለቀሱ እየሳሙ እና እኔ አላስጨረስኳቸውም። በቃ በህይወትሽ ምን ይጸጽትሻል ብትይኝ ያቺ ሰዓትና ያቺ ደቂቃ ትጸጽተኛለች። ጓደኛ ያለች አሁን ብታይ የምትመሰክር ምን አለችኝ? እማማ እኮ ንግግራቸውን ሳይጨርሱ ነው የወጣሽው አለች። ግን እኔ ግን ምንም ማድረግ አልቻልኩም። ለምን መሸብኝ። እና በዛ ደግሞ እየደወለ ደግሞ እንትን ይለኛል።
ለመጀመሪያው ነበር እሱ አዲስ አበባ ያውቀውም። የት ደረስሽ፣ ምን አደረግሽ፣ የት ነው ያለሽው ይለኛል። እና አልቻልኩም በቃ። እና ምን ነው ያቺ ቀን ወይ ባየኋቸው በደንብ ወይ ደግሞ ባላየኋቸውና አላየሁም ማለት በቻልኩኝ ኖሮ። እና በህይወት ዘመን የምትጸጽተኝ ይህች ናት።
ምን ተፈጠረ? አሁን እሳቸው በምን ሁኔታ ላይ ናቸው?
አሁን እሳቸው አረፉ። ይች ልጅ ካላየኋቸው አለች እና እኔ ሳጣራ አርፈዋል ተባለ። እና ከዛ እሷ ምን አለች? እርሜን ማውጣት አለብኝ አለች። ሲከፈት መንገድ አልቀመጥም አለች። አሁን እሷ እዚህ መጣች። እኔ ነኝ እንትን ማደርጋት ማለት ነው ምረዳት። እና ከዛ የአባቴን እንትን ስትል ከባድ ነው። አሁን እኔ ዋናው የምፈልገው ሙልጌታ ደሳለኝ ወንድም አለው፣ ካናዳ ነው ያለው አሉኝ። ድሮ ሆላንድ ነበረ እና አሁን ካናዳ ነው ያለው አሉኝ። የእሱን አድራሻ ማግኘት አልቻልንም። ይቺ ልጅ በእናቷ በኩል አለናት፣ አሳድገናታል። ምንም ከብዳን አይደለም፣ ግን የአባቷን ወገን ፈለገች።
አባቷስ?
አባቷ አርፏል፣ በህይወት የለም። በጣም ቆየ፣ ከማማ በፊት ነው ያረፈው። እና አሁን የአባቷን ውርስ ሲባል ቤቱ ሊሸጥ ነው ያለችው እዛ በፍርድ ቤት ተጨርሷል። እንግዲህ ከእግዚአብሔር ጋር አላቅም፣ ግን ይሄ ቦታ ለሁለት ተከፍሏል። ለሁለት ሰው፣ አንድ እሷ ናት፣ ሁለት ደግሞ ያሳደጓት ልጅ አለች። እና አሁን ይሄ ቦታ ከተሸጠ ነገ ጠዋት ምን ይል ይሆን? እኔ የሚሰማኝ እሱ ነው። በሰው ሰውኛ
አጎትየው።
አጎትየው እና እንደገና ደግሞ አለሁ ቢላት አጎት ነው። እኔ እንጃ የስለሺ ወንድም ነው፣ ታላቅ ወንድም ነው። እና አለሁ ቢላት ተስፋ ቢሆናት።
ቤተሰብ አልተዋወቀም። አሁን እንግዲህ እህትሽ እዚህ መታ ልጇንም ይዛ ሞጆ እንደኖረች እየነገርሽን ነበርና ቤተሰብ ለቤተሰብ አልተዋወቁም ወይስ ያኔ የኢትዮ ኤርትራ ጦርነት በተነሳ ጊዜ ሙሉ ለሙሉ ግንኙነቱ ተቋረጠ?
እሷ መጀመሪያ ቤተሰቦቼን ልጠይቅ ብላ ነው የሄደችው። እና እንደሄደች እኔ ስለሄድኩኝ ብቻዋን ስለሆነች ፈርታ እዛ ቀረች። ብቻዬን ነኝ ብላ ማለት ነው። እና ልጇን እመለሳለሁ ብላቸው ነው የሄደችው። ስትሄድ ቤተሰብ አይታ እንደምትመለስ ነው የተናገረችው። እና ከዛ በኋላ እዛው እሷ ቀረች ማለት ነው። ስትቀር በዛ መሀል ስለሺ ታመመ፣ ታሞ ሞተ። እና ከዛ ስንነግራት ምንም መመለሱ ምንም እንትን የለውም አለች። እና በዛው ቀረች። አሁን ይቺ ልጅ ስታድግ ደግሞ ካደገች በኋላ ደግሞ ማንነቷን ፈለገች። እና ልንጫናት አንችልም። ማንነቷ ማንነቷ ነው። እና ቤተሰቦቿን መፈለግ ፈለገች፣ አመጣናት። አሁን ደግሞ እኔ ሳስበው እንደ ሰው ሰውኛ በፍርድ ቤት ምናምን ነው ሶስት ጊዜ ልጅቷ አትወለድም ብላ በምስክርነት ነገሩ አልቋል። የሚቀጥለው እንግዲህ እግዚአብሔር ነው የሚያውቀው፣ እኛ አናውቅም። ግን በሰው ሰውኛ ሁኜ ሳስበው ሙልጌታ ስላልሰማ ይሆናል አለሁኝ። ቢሰማ ተስፋ ይሆናታል። የወንድሙ ልጅ ናት። ለሱም እሷ ናት ያለችው እንደሚመስለኝ። እናቱ የሉም፣ ወንድሙም የለም። እና እሱም የእሱ ቴሌፎን ደግሞ ማግኘት አልቻልንም። ጠየቅን፣ ሄደናል፣ ሰዎች ጋር ሄደናል። እኔ ራሴ ሄጃለሁኝ። እና ሊያነጋግሩን አልፈለጉም፣ ፈቃደኛ አይደሉም። አንድ ላይ ነው የሄድነው ሶስታችንም። እና ካለ በህይወት።
የት ነው የሚኖረው?
ካናዳ ነው የሚኖረው። ካናዳ ነው አሉን። እኔ ድሮ ማማ ይነግሩኝ ነበረ። እሷቸው ሄደው ነበረ ካናዳ የሄዱትን ያለውን ያጫውቱኝ ነበር። እና ከዛ በኋላ ግን ካናዳ ሄደ። እሳቸው ምንም ብዙም ቴሌፎን የማይደውል መሰለኝ ስለሌላቸው ሊሆን ይችላል፣ ወይ ደግሞ በተወሰነ ጊዜ ይደውልላቸዋል። ይከብዳል።
አሁን ቢያንስ ቤቱ እንዳይሸጥ ማለት እሱ ሊሸጥ እንደሆነ የእናቱ ቤት ያደገበት ሊሸጥ እንደሆነ ይወቅ ነው። ውርሱም ላይ እሱ አልገባም አይደለ?
አልገባም። ለዛ ነው እኮ አልገባም። ያ ነው እኮ የሚሰማኝ። የለማ የለም እኮ እሱ በምን ይገኝ? የእሱ ውሳኔ ምን ይሆን? በምን እንወቅ? እኔ በሰው ሰውኛ በጣም ነው የሚጨንቀኝ።
ከጀርመን ሀገር የመጣሁት ያንን ነው። ለምን ከባድ ነው ምልሽ፣ ማማ ቤት በልቻለሁ፣ ጠጥቻለሁ። እናቴ ናቸው። ስለሺ ወንድሜ ነው። ቀላል ነገር አይደለም። እና ስታየው እሱም እንዲህ በአካል ባላየው ሁል ጊዜ ስለ እሱ ይነግሩኛል። ማማ ሆላንድ ሄደው እንዲህ አድርጌ እንዲህ ብዬ ሲያዝናናኝ እንዲህ ሁኜ ምናምን ይሉኛል። ፎቶግራፍ ብዙ ነበር፣ ማግኘት አልቻልንም። የእሳቸው ከፍሬም ያነሳ ነው ፎቶ ብቻ ነው ያለን። እና ልጅ ሁና የልጅ ልጅ ማለት ልጅ ማለት ናት። እኔ እንጃ በሰው ሰውኛ ሳይሆን ለእኔ ይከብደኛል። እኔ እንጃ ምን ጊዜ እንደደረስን አላቅም፣ ምን ሰዓት እንደሆነ አላቅም። የምታውቂውን ሰው አላቅም ማለት ቀላል ይሆናል?
አሁን እሱ ሲመጣ የእናቱ ቤት ተሸጦ ሲጠብቀው ምን ይሰማው ይሆን ብላችሁ አስቀድማችሁ ሊሰማው የሚችለውን ነገር እያሰባችሁ ነው ያላችሁት። ሁለተኛ እቺ ልጅ አባቷን ወገኖች ትፈልጋለች። አንድ ወገን እሱ ነው አሁን ያለው ምሰሶ እሱ ነው።
ያለው አዎ፣ አባቱም ሞተዋል። አቶ ደሳለኝ ይባላሉ። በቀለ ሞላ አካባቢ ነበረ የሚሰሩት እና ድሮ ልጅ ሆና ሄዳ ነበረ። እኔም ሄዳለሁ እያልኩ ነበር ሳልሄድ የቀረው። እሳቸውንም ጠየቁ፣ እሳቸውንም ሞተዋል አሉኝ። በአባቴ በኩል ስትል እሷ ናት በቃ እህትም በላይነሽ ናት ያለችው። እሷ በላይነሽ ትባላለች። እህትም ሁና አክስትም ሁና ዘመድም ሁና ያለችው እሷና ቤተሰቦቿ ማለት ነው። ጎረቤት እንኳን አሁን ሲመሰክሩላት ነበር። ስለ እናንተ ዊንታ ተናግራ አትጠግብም ትላለች። ሌላ የላትማ፣ ማን አላት? አዲስ አበባ ሌላ ማንም ሰው የላትም። እነሱ ብቻ ናቸው ያሉት። እና ሙልጌታ ካለ በህይወት አለው እንዲላት
ያየዋል ብለን እናስብና አስተላልፊለት።
ካለህ እንግዲህ በህይወት የስለሺ ወንድም ነህ። እኔ እንጃ ዊንታ እኛ በደንብ ነው ያሳደግናት። ሰው ሁሉ ያውቃል። እንደ እህት፣ እንደ እናት፣ እንደ ጓደኛ ነኝ እኔ ለእሷ። ግን ቢሆንም ወገኗን ትፈልጋለች። አትፈልጊ ደግሞ አይባልም። ሰው ዘሩን መፈለግ ይችላል። እና ያ ስለከበደኝ ነው በቃ የመጣሁት። አልቻልኩም። ይሄ ቤት ለሶስት ተወሰነ፣ በቃ ሶስት ጊዜ ውሳኔ የተወሰነ፣ በቃ ልጁ አይደለችም ተብሎ ነበረ። ጭራሽ ልጁ አይደለችም ተብሎ እንዴት ስለሺን ሁሉ ሰው ያውቀዋል። ሞጆን ተወልዶ ያደገው ወይዘሮ ዘርጌ ደስታ ማንም ሰው ያውቃቸዋል። የሞጆ አድባር ተብለው ሲጠሩ ነው እኔ የማውቀው። ሲያስታርቁ ሽማግሌ ሆነው ስብሰባ ሲኖር ሲሄዱ ነው እኔ የማውቃቸው። በማውቀው ነው የምመሰክረው። እና ይቺ ልጅ ደግሞ ሞጆ ነበረች ሕፃን ሁና፣ አባቷ ሁሉ ሰው ያውቃል። ግን አደለችም ተብላ ነበረ። አደለችም በቃ ተባለ። ግን ለፍርድ ቤቱ ምስጋናን አቀርባለሁ። ሶስት ጊዜ ይደርሳታል ተባለ። ከየትም መወለድ ትችላለች፣ ዘሩ ናት ተባለ። ግን አሁን ሙልጌታ በህይወት ካለ የስለሺ ምትክ ናት፣ የእናት የወይዘሮ ዘርጌ ምትክ ናት፣ አምሳያም ናት። መንገድ ላይ ሳያዋት ትንሿ ዘርጌ በልጅነታቸው ነው የሚሏት። እና በህይወት ካለ ያሬድ ሙልጌታ ይባላል ልጁ። ምናልባት አማርኛ ላይችል ይችል ይሆናል። ልጅ አለው። ለሱም ያጎቱ ልጅ ናት። እና ካላችሁ እባካችሁ፣ ሌላ ምንም የምለው ነገር የለኝም።
እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
እንተዋወቅ።
ዊንታ ስለሽ እባላለሁ።
ሁሉ ሰላም?
አማን ነው።
በልጅነትሽ እዚህ አድገሽ እዛ ስትሄጂ አማርኛውን ረሳሽው? ኤርትራ ስትሄጂ?
አዎ፣ በደንብ እችል ነበር፣ ግን ከዛ ከሄድኩ ግን ትግርኛ ብቻ ነው።
ማንም ያወራሽ አላገኘሽም?
አዎ፣ በትግርኛ ነው።
እስከ ስንት ዓመትሽ ነበርሽ እዚህ?
4 ዓመት ነው 5።
አዊ ብዙ አይደለም ግን ታዲያ አይደል?
አማርኛ ማለት እንደዚህ ነው። ግን እስከ 2 ዓመት 5 ዓመቴ ነው መሰለኝ።
ከዚህ ስትሄጂ በ5 ዓመትሽ ነው ወደ ኤርትራ ሄድሽው። ኤርትራ ሆነሽ እንግዲህ ያው በመሀል የኢትዮ ኤርትራ ጦርነት መጣ፣ ድንበር ተዘጋ። ልጅም ብትሆኚ የኢትዮጵያን ሙዚቃ ወይ ምናምን ስለ ኢትዮጵያ ሲወራ ምን ትይ ነበር? ምን ታስታውሻለሽ?
ትንሽ ትንሽ ይሰማል። ከዛ ግን ሁሉ ነገር ከኤርትራ ካደግክ እኮ ናይ ኤርትራ ነገር ነው ሁሉ ነገር አዎ።
የምትሰሙት።
ብዙ አማርኛ የለም እዚህ ጋ።
አሁን
በዛ ግን ሰላም ከሆነ ግን በቃ ለቤተሰብ በቃ ፍላጎት በጣም ነው ታደርጋለህ።
ወዲያው መጣ ምንድነው ተከፈተ ሲባል ቤተሰቦችሽን አሰብሽ?
አዎ በቃ አያትሽ አለች ካሉ በቃ ለንስሐ ብዬ መጣሁ። ግን
ስትመጪ የለችም። ከዛ ግን ሄደሽ እዛ እርምሽን አወጣሽ፣ አለቀሽ?
አዎ ከእናቴ ነው መጣሁ እኮ።
እሺ።
ግን ምን ታደርጋለህ፣ ሰው አይመለስም።
እውነት ነው፣ እውነት ነው፣ አይመለስም። ያው እንደሰማነው እሳቸውም እንደናፈቁ ነበር።
አዎ እንደዚህ ያሉ ነው። በላይነሽ እንደዛ አለች። እርጋለም እንደዚህ ትብል ነበረች። ግን ምን
አሁን አጎትሽን እየፈለግሽ ነው?
አዎ ለሙሉጌታ በደንብ እፈልገዋለሁ ካለ ማለት ነው።
አሁን እዚህ ነው የምትቆዪው? ትመለሻለሽ ወደ ኤርትራ?
አይ ያለው እኔ እዚህ ጋር።
አሁን እዚህ ነሽ? ቆየሽ ከመጣሽ?
አዎ 2 ዓመቴ ነው
ከመጣሽ። ስለዚህ አንቺን ሊያገኝ ይችላል። ያው እንግዲህ እኔም ትግርኛ አልችልም፣ አንቺ ደግሞ በደንብ አማርኛ አትችይም።
አዎ እሰማለሁ፣ ግን መልስ ግን ብዙ የለም።
መልስ መስጠት አትችይም።
አዎ ግን እሰማለሁ በደንብ።
ያወራነውን እንዳለ ሰምተሻል።
አዎ።
አንቺ ግን የምታወሪውን እኛ መስማት አንችልም። ይሁን መልካም እንግዲህ ይሰማል ብዬ ወይም ይመለከታል ብዬ አስባለሁኝ።
ከእግዚአብሔር ጋር
የምትይው ነገር ካለ ግን
በቃ እነሱ ነው። ከአባቴስ ምንም ሰው የለኝም፣ እሱ ብቻ ነው ካለ ማለት አባቴ ማለት ነው።
ስለዚህ ካለ መልእክቱ ይድረስ ነው።
አዎ።
እንተዋወቅ።
እሺ፣ ስሜ በላይነሽ ዘነበ እባላለሁ። የምኖረው ሞጆ ነው። ከዊንታ አያት ጋራ ብዙ ጊዜ ተቀምጫለሁ። ዊንታ ስትመጣ ራሱ አያቷ ጋር እዛ ነበርኩኝ እና ያው ብዙ ባለ ታሪክ ነኝ። እኔ ታሪኩን ከስር መሰረት ልናገር እችላለሁ።
እስቲ ስለ ወይዘሮ ዘርጌ ደስታ ንገሪን። ታዋቂ ነበሩ በሞጆ ከተማ ውስጥ፣ በዛ ላይ ደግሞ በቃ ቆፍጣና የሚባሉ ሴት ነበሩ ሲሉን ነበረ። ጸጉራቸውን ራሱ በእግራቸው ጠምጥመው ነው የሚያበጥሩት የሚለው ራሱ እኔ ሳስበው ራሱ ገርሞኛል። አንቺ ደግሞ አብረሽ እዛ ቤት ያደግሽ ነሽና እስቲ ስለሳቸው ንገሪን።
አዎ ዘርጊ ደስታ ማለት ያው የሀገር ሽማግሌ የሞጆ አድባር፣ እስከ ስሟ የሞጆ አድባር ተብላ ነው የምትጠራው። አስታራቂ ነች። በሀዘን ቤት አጽናኝ ነች። ተጫዋች ነች። ቀልደኛ ነች። ብዙ ሰው እሷ ባለችበት ለቅሶ ቤት ራሱ ገብታ እንደ በቃ እንግዳ ዘር ሁሉ እስከ መባል፣ እኛ ራሱ እንደ እንግዳ ዘር እኔ አብሬ ሄዳለሁ። ለቅሶ ቦታም ሲሄድ እንግዳ ዘር ብዬ ነው እኔ ራሴ መጠራት። በቃ አንቺ እኮ ይሄን ብትሰሪ ያዋጣሻል እውነት ትላለች። እና ተጫዋች፣ አስታራቂ፣ የሀገር ሽማግሌ የሞጆ ሕዝብ ከጥንት መሰረት የነበሩት የሚያውቋት ይናገራሉ ይህንን። እና በጣም በጣም ጎበዝ የእድሜ ባለጸጋም ነበረች።
የእድሜ ባለጠጋም ነበሩ።
ቆፍጣና፣ ማንም የሰራውን የማትበላ ጎበዝ፣ ገና የአመት የ2 አመት የምታዘጋጅ ጀግና ሴት ነበረች።
ወንዶች ብቻ ነበር የወለዱት?
ሁለት ልጅ ነው ያላት። ከአብራኳ የወለደችው ሙሉጌታ ደሳለኝና ስለሽ ደሳለኝ ናቸው ልጆቿ። ያው እኔም በማደግ እዛ ቤት ውስጥ ተቀምጫለሁ። አንድም ልጅ ነበረች አሁን ያለችው ማለት ነው። አሁን ቤት ውስጥ የቀረች አለች። ያው እኔ የዘመድ ልጅ ነኝ። ያው እናቴ የኔ እናት አስካለ ኃይለ ገብርኤል ትባላለች። ሙሉጌታን ያሳደገች እሷ ነች። ከልጅነቷ ጀምሮ እዛ ቤት ነው ያደገችው። እና ዛሬ እኔ ከሷ በኋላ እሷ ጋር ገብቼ እሷን እየጦርኩኝ ነበረ። በመካከል ደግሞ ያው እኔም ትንሽ እንትን ብዬ ወጣሁኝ። ያው ትዳር ይዤ ወደ ሌላ ቦታ ላይ እየተቀመጥኩኝ በቃ እዛው ሞጆ ከተማ ውስጥ ሆኜ ከእሷ ጋራ ያው ተለያየን። በመካከል እኔም ጤና የለኝም፣ ያው እየታመምኩኝ ምን እያልኩ ነበር። እየመጣች ታምሜ ራሱ ትጠይቀኝ ነበረ እዛው ከተማ ውስጥ ወይዘሮ ዘርጊ ባለች ሰዓት። ያው በቃ ከዛ ስለሺም እያለ ዊንታ ስትመጣ ስለሺም እያለ ልጇ ነው። ስለሺ ደሳለኝ ማለት ወንድሜ በይ ናዝሬት ከተማን አላቅም ነበረ። እሱ ከመጣ ነው ለምንድን ነው አንቺ እንደዚህ አድርገሽ እንደ ድሮ ሕግ ነው የምታሳድጊው ልጅ ብሎ ናዝሬት ከተማ ይዞኝ ኬክ ሁሉ ይገዛልኛል። አላቅም ናዝሬትን ከተማ ሞጆ ተወልጄ ማለት ነው። እና በቃ የሆነ ነፃነት እንትን ይሰጥሽ ነበር። እና ወንድሜ እውነትም ታላቅ ወንድሜ ነው የተነጠቅኩት። በጣም አዝኜ ነው።
ምን ያህል ጊዜ ሆናቸው ወይዘሮ ዘርጌ ካረፉ?
አሁን ወደ ሶስተኛ አመቷ ላይ፣ ወደ 3 አመት ነው። ስትሞት ራሱ እኔ አልቀበርኳትም። እዚህ አዲስ አበባ ነበርኩኝ። ትንሽ ጤና የለኝም ነበረ። ታምሜ ወደዚህ መጥቼ ነበረ።
አሁን ልጃቸው ካናዳ ያለው?
መጀመሪያ ሆላንድ ነበረ፣ ጠፍቶ ሁሉ ነበረ። ልጁ ነው በቀይ መስቀል አፈላልጎ ያሬድ ሙሉጌታ ያገኘው። የገዛ ልጁ፣ አባቱ ለተወሰነ ጊዜ ጠፍቶ ነበረ።
የት ጠፋ?
በቃ ጠፋ ተብሎ ለእሷም ያኔ ባለች ሰዓት፣ ዘርጊ ደስታ ባለች ሰዓት እያፈላለጉት ነበረ። በአሜሪካን ቤት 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 ሲያፈላልጉት ልጁ በቀይ መስቀል አፈላልጎ ድምፅ አሰማት። በዛን ስለት ሁሉ አስገብታለች። ይህን ድረስ አውቃለሁ እኔ።
ልጁ የት ነበር የነበረው?
ያሬድ እናቱ ጋር ነበረ። እናትና አባት ተለያዩ። ባዘዌ በዚህ ላይ የእሱ ሚስት፣ የሙሉጌታ ሚስት ሆላንዳዊ ነች። እዚህ መታለች። ካርሜን ትባላለች። ክርስትና የተነሳው እዚህ ኢትዮጵያ ውስጥ ነው የእሱ ልጅ መጥቶ እና በዛን ሰዓት እኔ ሕፃን ልጅ ነበርኩኝ እና ሞጆ ፏፏቴ ምናምን እናቴ አዝላኝ ፎቶ እንደተነሳ ምናምን አብራ እንደሄደች እናቴ ታሪኩን ትነግረኝ ነበረ። እና አሁን ከሚስቱ ጋራ ወዲያውኑ ተለያዩ ይመስለኛል። የሙሉጌታ ሚስትና ልጁ ያው አድጎ አባቴም ብሎ ፈልጎ ነው ያገኘው። ፈልጎ ካገኘ በኋላ እናትየዋ በጣም ታለቅስ ነበረ። ዘርጊ ለምን የሚረዳት ልጇ ነበረ ሙሉጌታ። እንደ የልጄን አይን መቼ ነው ማየው? የልጄን አይን ማየው፣ ይሄኛው በጦር ሜዳ እንደዚህ ሆኖ እያለች በእንባ ነው አብዛኛውን ጊዜዋን ያሳለፈችው። እና ከዛን በኋላ ይሄ ልጅ በመፈለጉ ድምፁ ተሰማ፣ የአባቱን እንትን አለ። ያው ተገናኙ፣ በስልክ የሚገናኙ ነበረ ከሙሉጌታ ጋር እና እንደዛ ነው።
የእናቱን ሀዘን ሰምቷል።
የእናቱን ሀዘን አጋጣሚ እናቴ ጋር ቁጭ ብዬ እኛ ቤት ተደወለ እና እናቴ ነች ያረዳችው። ያው እሱም እንደሞተ ያን ጊዜ ደግሞ ዊንታ ኤርትራ ስለነበረች ይመጣሉ የሚል ያው ዝግ ነው በዛን ሰዓት። ይህንንም ታሪክ እኛ እንትን አላልንም እንጂ በዛን ሰዓት እንኳን እኔ ቁጭት ነው ያለኝ። እሱን ካናገርኩኝ በ5 ወር ነው በ6 ወር ነው እነሱ የመጡት። እንዴት ቆጨኝ መሰለሽ፣ በጣም ነው ያንገበገበኝ። እኔ ሳያት እንባ በእንባ ነው የሆንኩት። ከእናትየዋ ጋራ ብዙ አሳልፌያለሁ። እዛ ቤት ውስጥም አይደለም የእናቷን እናት ራሱ ሲመጡ እኔ እዛ ቤት ውስጥ ነበርኩኝ እና በጣም በጣም ያላት ለዊንታ አያቷ የልጄን ልጅ አይቼ እንኳን አይን አይን ላይን ታይቼ ብሞት አይቆጨኝም ነው በቃ ሁሌ ሮሮ የምታለቅሰው ይሄንን ነበረ። ግን እግዚአብሔር አልፈቀደውም። አሁን ብሎ ሙሉጌታ ደግሞ ይሄን ነገር ከተመለከተ ካየ ልጁንም ያሬድም ካየ ያው እሱ ሆላንዳዊ ቢሆንም ልጁ ያው ይሄንን ነግሮ እንደ ቢያንስ ቢያንስ አይዞሽ አለሁልሽ ለዚች ልጅ በጣም ነው የሚያሳዝንሽ። የምታውቂው ሰው ታሪኩን የሚያውቅ ሰው ራሱ ለምስክርነት ራሱ ሰው አጥቼ የሚያውቅ ሰው እዛ ጋር ለመመስከር ራሱ ያለ ችግር በጣም በጣም ከባድ ነው። አለን ማለት ከንቱ ነው። እኔ ብቻ ነኝ ያለኋት በአሁኑ ሰዓት አይዞሽ እምላት እኔ ነኝ። የኔ እናት ጋ ነው የምንሄደው። በቃ ሌላ ማንም የላትም። ይህን ካየ ሰዓት ጀምሮ ለዚች ልጅ አለው ቢላት ለእሷ ትልቅ እርካታ ነው።
እዚህም እንግዲህ የእናቱ ቤት በውርስ ለሁለት ሰዎች ስለተወሰነ ሊሸጥ ይችላል። ስለዚህ ቢያንስ የእናቱን ቤት እንደሚሸጥ ማወቅ ቢችል የሚል ነገርም እንዳሳሰባቸው ስሰማ ነበር።
አዎ እሱንም አሁን እሱ ደውሎ መደወል ይችላል። ማለትም እኛንን እንጂ እሱን ስልክ ያላወቅ ነው። አሁን እኔ እናት ቤት ቢደውል ይሄን ነገር በግልጽ ልንነጋገር ልንገናኝ እንችላለን። ያለውን ነገር ይሄን እንደሰማ የሆነ ነገር ቢል አሁን ይሄ ወደፊት እኮ ዘር ካለ ዘርና ዘር መገናኘቱ አይቀርም። እሱም በሰው ሀገር ላይ ለምን ይሆናል፣ መጥቶም ሊያያትም ይችላል። ስለዚህ አለሁኝ ብሎ ቢለን ብዬ ነው እኔ ማስተላልፈው መልእክት። አዎ፣ እሱ እንግዲህ አሁን ሙሉጌታ ከሞጆን የወጣው እኔ እንግዲህ በዛን ሰዓት የለውም፣ አልተፈጠርኩም ጨርሶም። ያው በቀይ ሽብር እንደወጣ ነው። በቀይ ሽብር ጊዜ ነው የወጣው የሚባል ነገር አለ። ያው መጥቶም አያውቅም።
ተመልሶ ወደ ሀገሩ መጥቶ
እና ብዙ እና አለማየሁ እሸቴ ጓደኞቹ ናቸው። አለማየሁ እሸቴ ዘፋኙ ጓደኞቹ፣ አብሮ አደጎቹ፣ አብረው የተማሩ ናቸው። ብዙ ባለታሪኮች አሉ። አሁን ይህን የሚሰሙ ብዙ ሊደውሉ ይችላሉ። ብዙ ጓደኞች አሉት ሞጆ ላይ ራሱ፣ እኛ ስላላገኘናቸው ነው እንጂ ብዙ ጓደኞች አብረው የተማሩ፣ አብረው የሰሩ፣ በስራም ህይወት የሰሩ ይኖራሉ። እና ብዙም አላውቅም።
የት ነው የሰራው?
እና እችንን ስራ ይላሉ ጓደኞቹ እዛ ቤት ውስጥ ሆኖ 30 ዓመቷ ነበረችን ስራ ይላሉ። እኔ እዛ ቤት ባለው ጊዜ አንድን ስራ አለች ውሃ የምትቀመጥበት፣ እዛው ፊት ለፊት ነው የምትቀመጠው። ከዚችን ስራ ውሃ እየቀዳን ነው የጠጣ ነው ይላሉ ጓደኞቹ። ይመጡ ነበረ እዛ እኔ ሆኜ ማለት ነው። እማማ ዘርጌ ያሉ ብሎ ይጠይቋታል። የልጆቿ ጓደኛ የስለሺ ይመጣል፣ የሙሉጌታ ይመጣሉ። ብዙ ጓደኞች አሉ። ግን አሁን ላይ ያው ማንም የለም። አሁን ላይ ግን እኔ አሁን የማስተላልፈው መልእክት እዚህ ላይ ለዚች ልጅ አለሁላት። ሁላችንም ፈራሽ ነን እዚህ ምድር ላይ ማንም የሚቆይ የለም። ግን ቢያንስ ቢያንስ አለሁልሽ ከጎንሽ ነኝ የሚላት ሰው ቢኖር ስጋ አንድ ሙሉጌታ ነው ያለው፣ አንድ ልጁ ነው። ያሬድም ቢሆን ካለበት ቦታ ሆኖ እንደው አለሁልሽ ቢሏት ብዬ ነው ይህን መልእክት ማስተላልፈው።
መልካም፣ እሺ፣ መልእክቱ ይድረስ ብለናል።
እሺ፣ አመሰግናለን። እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።